ሰላም ሰላም፣ እንደምን አላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ በጣም ምርጥ የሆነ ልዩ የሆነ ጎመን በፕሮቲን የምግብ አሰራር ይዤላችሁ ብቅ ብያለሁ። እስከ መጨረሻው አብራችሁኝ ከኔ ጋራ ቆዩ ብዬ ስል ጋበዝኩ። አሁን ወደ አሰራራችን እንግዲህ እንደዚህ እንደምታዩት ቦለቄ እንደዚሁም ደግሞ ጎመን አዘጋጅቻለሁኝ። ጎመኑ በደንብ ታጥቦ የተዘጋጀ ማለት ነው። እንደምታዩት በዚህ መልክ ተቆራርጦ የተዘጋጀ በጣም በፍጥነት የሚደርስ ግን ደግሞ በጣም የሚጣፍጥ የምግብ አይነት ማለት ነው። እንግዲህ እዚህ ጋር ጎመኑን ታጥቦ የተዘጋጀውን ወደ መጥበሻ ላይ እንጨምራለን በመጀመሪያ። ከዛ በመጥበሻው ላይ ጭምር አድርገን በራሱ ጎመኑ ውሃ ያወጣል። ልክ በሚያወጣው የጎመን ውሃ ጎመኑ ትንሽ በሰል እንዲል በእንደዚህ መልክ እንተወዋለን ማለት ነው። ሁሉን ነገር ከጨመርን በኋላ ከዛ ጥቂት እዚህ ጋር ጨው እንጨምርበታለን። ጎመኑ ከለሩን እንዳያጣ ብዙ ጊዜ ይረዳናል ጨው ስንጨምር ማለት ነው። አንድ ላይ ከመብሰሉ በፊት የምንጨምረው ጨው። ከዛ ጨውን ከጨመርን በኋላ አንድ ላይ አዋህደን ከድነን እንተወዋለን። በመሀል ደግሞ ቶሎ ከፈት እያደረገን እናየዋለን ጎመኑ ሙሽሽ ሲል ማለት ነው። እዚህ ጋር አንድ ሁለት የሾርባ ማንኪያ ዘይት እንጠቀማለን፣ እንጨምራለን። እንደምንሰራው የምግብ ብዛት መጠን እንግዲህ ይወስነዋል፣ ዘይት ብዙ መጨመር አለመጨመራችንን ማለት ነው። ከዛ መልሰን እንደገና ጠበስ ጠበስ እንዲል ከደን እናረግና እየከፈትን እየከደንን በደንብ ይዘን እናዋህዷለን። ማሰል ማሰል እናደርገዋለን ማለት ነው። ከዛ እንደዚህ በደንብ ሁሉንም በደንብ አማስለን በደንብ እርስ በራሱ መያያዙን ከተወ በኋላ ከዛ በኋላ ምን እናደርጋለን? እንደምታዩት ሙሽሽ ብሏል። ያ ሁሉ ጎመን የት ገባ? ከዛ በመቀጠል ደግሞ አንድ መካከለኛ size ያለው የሽንኩርት መጠን በእንደዚህ መልክ ከትፈን እንጨምረዋለን። የጎመን ጥብሳችን ላይ ወይ ደግሞ የጎመን ለብለባችን ላይ ማለት ነው። በጣም ቶሎ የሚደርስ ጤንነቱን ሳያጣ ይዘቱን ከውስጡ የምናገኘውን ንጥረ ነገር እንዳናጣ አድርገን ለጥርስ ያዝ እንዲያደርግ አድርገን ነው ጎመኑ የምናበስለው። በጣም ሙክክ ብሎ የበሰለ አይደለም የምናደርገው። ከዛ ልክ ሽንኩርት ጨምረን ከሽንኩርቱ ጋር አንድ ላይ ጠበስ ካረግን በኋላ መልሰን ነጭ ሽንኩርት እንጨምራለን፣ ለጣዕም እንዳይጣፍጥልን ማለት ነው። ከነጭ ሽንኩርቱም ጋር አንድ ላይ በደንብ ይዘን ጠበስ ጠበስ እናደርገዋለን ማለት ነው። እንደምታዩት ጎመኑ በደንብ በስሎ እየተዘጋጀልን ነው። በጣም ሳይበስልብን ለጥርስ ያዝ እንዲያደርግ አድርገን እናበስለዋለን። እንደዚህ ጠበስ ጠበስ እናደርገዋለን። ልክ ጎመኑን ከፈት ከደን እያደረግን ካበሰልን በኋላ በጣም ሳይበስልብን፣ ይሄ ጎመን በባህሪው በጣም ሙክክ ብሎ የሚበስል ባህሪ የለውም። ስለዚህ ቀስ እያልን እናበስለዋለን። እዚህ ጋር ቦለቄ እንጨምራለን። እንግዲህ ቦለቄውን እኔ ተቀቅሎ የተዘጋጀ የተጠቀምኩትኝ በአገር ቤት አካባቢ፣ ወደ ደቡብ አካባቢ ግን ቦለቄ እሸት አይጠፋም ከጓሯቸውም ደግሞ በእርሻቸው ላይ። ልክ ቦለቄውን እሸቱን ታጥቦ በደንብ በእንስራ ላይ ይጣድና ልክ ተቀቅሎ በደንብ ከበሰለ በኋላ ጎመን ቅንጥስ ቅንጥስ ተደርጎ ይጨመርበታል። ከዛ ከላይ ዘይቱ እንዲሁም ደግሞ ጨው ተጨምሮ እንዲዘጋጅና እንዲበስል ይደረጋል ማለት ነው። ከዛ እዚህ ጋር ኮረሪማ ጨምረናል። ኮረሪማ ጨምረን አንድ ላይ በደንብ እናዋህደዋለን። ኮረሪማው ለጎመኑ ጥሩ የሆነ ጣዕም ይሰጥልናል። እንደዚሁም ደግሞ ቃሪያ ማለት ነው። የቃሪያውንም ቃና ይወስደዋል። በጣም ትንሽ ቃጠል የሚያደርግ ቃሪያ ነው። አንድ ላይ ከጎመኑ ጋር ከቦለቄው ጋር አብሮ ልዩ የሆነ ጣዕም ይሰጥልናል ማለት ነው። ከዛ እንግዲህ በአጭር ሰዓት በቀላሉ ሰርተን ጨረስን ማለት ነው። እንግዲህ እንደምታዩት ጤናማ የሆነ በፕሮቲን የበለጸገ እንዲሁም ደግሞ በተለያዩ ቫይታሚኖች የበለጸገ የምግብ አሰራር ማለት ነው። የጎመን ጥብስ በቦለቄ አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳልና like በማድረግ አበረታቱ፣ ደግፉ ብዬ እላችኋለሁ። ሲታይ አያምርም? ልዩ ነው። በጣም ቆንጆ ነው። ሰርታችሁ ሞክሩት፣ ትወዱታላችሁ። ለእኔ ቻናል ደግሞ አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ እንግዲህ ይህንን ጎመን በቦለቄ ጠበስ ጠበስ ወይ ደግሞ ጥብስ አሰራር ብንፈልግ እንደዚህ በዳቦ፣ እኔ በእንደዚህ በምታዩት መልክ በጥቁር ዳቦ ወይም ደግሞ በ sourdough bread እንድንመገብ አድርጌያለሁ። ብንፈልግ በ rice፣ ብንፈልግ ባለን በምንፈልገው ነገር side በእንጀራም መመገብ ልንመገበው የምንችል በጣም ልዩ የሆነ ጤናማ የሆነ የምግብ አሰራር ማለት ነው። እንግዲህ ከጎመኑ የተለያዩ የቫይታሚን አይነቶች እናገኛለን። እንዲሁም ደግሞ ከቦሎቄው ደግሞ በዋናነት በፕሮቲን የበለጸገ ማለት ነው። ስለዚህ ለሰውነታችን ጤናን የሚሰጥ ጤናማ የሆነ የምግብ አይነት ማለት ነው። በጣም ልዩ ነው። በጣም ቆንጆ ነው። ሲያዩት በጣም ደስ ይላል። ለየት ያለ የጎመን ጥብስ በቦለቄ አሰራር ማለት ነው። በጣም ልዩ ነው። ትወዱታላችሁ። ሰርታችሁ ሞክሩት። በጣም ነው ደግሞ ቀምሼ የምነግራችሁ ይሆናል። እንደዚህ ከጎን ሚጥሚጣ እንደ አማራጭ ከፈለግን እናደርጋለን፣ ብንፈልግ ደግሞ ማስቀረት እንችላለን። ግን በሚጥሚጣ ሲበላ ደግሞ ልዩ የሆነ ጣዕም ነው ያለው። እስቲ ስንቶቻችሁ ይህንን ምግብ ታውቁታላችሁ ወይ ደግሞ አይታችሁ ታውቃላችሁ? እስቲ comment መስጫ ላይ ሀሳብ አስተያየት ስጡኝ እላለሁኝ። ልዩ ነው፣ ትወዱታላችሁ። በድጋሚ በጣም ነው የሚጣፍጠው። ጤናማ የሆነ የጎመን በቦለቄ ጠበስ ጠበስ አሰራሬ ይህንን ይመስላል። በጣም ነው የሚጣፍጠው፣ ትወዱታላችሁ። ሰርታችሁ ሞክሩት። በጣም ነው የሚጣፍጠው። እንደ አማራጭ ለየት ያለ ከተለምዶ በተለየ መንገድ በእንደዚህ መልክ ሰርተንም መመገብ እንችላለን። ጤናማ የሆነ ማለት ነው። በድጋሚ የጎመን በቦለቄ የምግብ አሰራር ይህንን ይመስላል። አሰራሬን ከወደዳችሁ like ማድረግ እንዳትረሱ። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁበት ሰላም።